ክርስቶስ 33 ዓመት ከ3 ወር አንድም ቦታ ስቆ አያውቅም። በወንጌል ስታነቡ አንድም ቦታ የትኛውም የመጽሐፍ ቅዱስ ክፍል ብታነቡ ክርስቶስን ሳቀ፣ ደስ ተሰኘ የሚል አታገኙም። አንድ ቦታ ብቻ፣ አንድ ቦታ ብቻ የሉቃስ ወንጌል ምዕራፍ 10 ቁጥር 20 ላይ ሐዋርያት አጋንንት ገረሩ ለነ በስምከ ብለው መጥተው፣ አጋንንት በስምህ ተገዙልን ብለው መጥተው ሲነግሩት ሰባው ደቀ መዛሙርት ኢትትፈስሑ በዝሰ ተፈስሑሰ ባሕቱ እስመ ጽሑፍ አስማቲክሙ በሰማያት፣ በዚህ ደስ አይበላችሁ፣ ይልቁንም ስማችሁ በሕይወት መጽሐፍ ስለተጻፈ፣ በሰማይ ስለተጻፈ ደስ ይበላችሁ ይልና ወተሐሥየ በመንፈሱ ይላል። በመንፈሱ ሐሴት አደረገ ይላል። የዚህ ቀን ብቻ ለምን ደስ እንዳለው ታውቃላችሁ? ስማቸው በሕይወት መጽሐፍ ስለተጻፈ። ስማችን በሕይወት መጽሐፍ ሲጻፍ ደስ ይለዋል። ንስሐ ስንገባ ደስ ይለዋል። እዚህ ስንመጣ ደስ ይለዋል። ስንቆርብ ደግሞ በጣም ደስ ይለዋል። ስናስቀድስ ደስ ይለዋል። ምስጢራትን ስንሳተፍ፣ እዚህ ስናመሽ፣ እዚህ ስንሆን፣ ሰዓታት ስንቆም፣ ማህሌት ስንቆም ስናመሰግነው፣ ለጸሎት በፊቱ ስንቆም ደስ ይለዋል። ርኅሩኆች ስንሆን ደስ ይለዋል። በይቅርታ ስንመስለው ደስ ይለዋል። ሰላማውያን ስንሆን ደስ ይለዋል። እውነተኛ ክርስቲያኖች የመንፈስ ልዕልና የነፍስ ከፍታ ያለን ስንሆን የእውነት ደስ ይለዋል። በቃ ይሄ ብቻ ነው እግዚአብሔርን የሚያስደስተው። እግዚአብሔርን ደስ እንድናሰኘው እርሱ ይርዳን። እና ክርስቶስ አንድም ቀን 33 ዓመት ከ3 ወር ሳይስቅ ግን አራት ጊዜ ግን አለቀሰ የሚል ተጽፎ ታገኛላችሁ። አራት ጊዜ ስለ ይሁዳ ያለቀሰው፣ ስለ አልዓዛር ያለቀሰው፣ ስለ ኢየሩሳሌም ያለቀሰው፣ ስለ ሁላችን ያለቀሰው። ስለ ይሁዳ ያለቀሰው አሌ ሎቱ ለዘያገብኦ ወልደ እጓለ እመሕያው የሐውር በከመ ተሠርዐ ሎቱ፣ የሰው ልጅ እንደተሰራለት እንደተጻፈለት ይሄዳል፣ ይሞታል፣ ይሰቀላል። ግን አሳልፎ ለሚሰጠው ሰው ወዮለት ብሎ ለይሁዳ አልቅሶለታል። አሳልፎ ለሚሰጠው ሰው አልቅሶለታል። ለሚሰቅለው ሰው፣ ለሚሸጠው ሰው አልቅሶለታል። ለጥቅሙ አሳልፎ ለሚሰጠው፣ ለክብሩ አሳልፎ ለሚሰጠው ሰው አልቅሶለታል። ስንቶቻችን ለጠላቶቻችን እናለቅሳለን? ስንቶቻችን ለማይወዱን ሰዎች እናለቅሳለን? ስንቶቻችን ለሚያሳድዱን እናለቅሳለን? ስንቶቻችን ለሚያፈናቅሉን ለክፉዎች እንኳን ሳይቀር እናለቅሳለን? ስንቶቻችን እናዝናለን? ስንቶቻችን በኃጢአት ውስጥ ለሚኖሩ፣ በሱስ ለሚኖሩ እናለቅሳለን? ለሚገፉን ሰዎች ስንቶቻችን እናለቅሳለን? ይኸውላችሁ ጌታ ለይሁዳ እንኳን አልቅሷል። ለእኛ አይደለም የምላችሁ፣ እኛ ቢያንስ አልሸጥነው፣ እኛ ቢያንስ እንዲሰቀል አላደረግነው እና እኛማ የተሻልንን እንደው እንዲህ እናስብ ከተባለ የተሻል እዚህ በመምጣታችን የተሻልንን፣ በማስቀደሳችን የተሻልንን፣ በመቁረባችን የተሻልንን ብለን ብናስብ ለሸጠው ለካደው ይሁዳ አልቅሶለታል። ለእሱ ያለቀሰ ርኅሩህ ጌታ ለእኛማ ምን ያህል አያለቅስ? ምን ያህል አያዝን? እኔ የፈለግኩት በዚህ በኩል ርኅራኄው እንድትረዱ ነው፣ ምሕረቱ እንድትረዱ ነው፣ ቸርነቱ እንድትረዱ ነው የፈለግኩት። ሁለተኛ ለአልዓዛር አልቅሷል። የዮሐንስ ወንጌል ምዕራፍ 11 ቁጥር 33 ላይ ወአንብዐ ካዕበ ወሆከ ርእሶ ይላል። ራሱን አሳዘነ፣ ወአንብዐ ካዕበ እንደገና አለቀሰ ይላል። እንደገና እንባውን አፈሰሰ ይላል። እንባው መንታ መንታ እየሆነ ይወርድ የነበረ አይሁድ ራሳቸው ተመልክተው ርእዩ መጠነ ያፈቅሮ፣ እንዴት እንደሚወደው ይታያቸዋል። ምን ያህል ቢወደው ነው መንታው እንዲህ የሚወርደው ብለው እንባውን አይተው እስከሚገረሙ እስከሚደነቁ ድረስ ጌታ ለአልዓዛር ያለቅስ ነበር። እንዴት እንደሚወደን እኮ፣ እንዴት እንደሚወደን እኮ። እህቲቱ እንኳን ተልቷን ሸቷን የምትለውን ሰው አልዓዛር ብሎ ከመቃብር ጠርቶታል። አትቅረብ ይሸትሃን የተባለ ጌታ፣ ወደ መቃብሩ ስፍራ አትሂድ፣ እዚህ አካባቢ አትሁን፣ አትቆይ፣ እዚህ ይበቃሃል፣ በቃ እልፍ በል ተብሎ በፍጹም ኑ ድንጋዩን አንሱት ያለ ጌታ እና ከነሽታችን ከነክርፋታችን የሚወደን ጌታ ስለ ቸርነቱ ስሙ የተመሰገነ ይሁን። ሶስተኛ ለኢየሩሳሌም አልቅሷል። የሉቃስ ወንጌል ምዕራፍ 19 ቁጥር 41 ጀምሮ ብትመለከቱ ወሶበ ርእያ ለሀገር ይላል፣ በከየ ላዕሌሃ ይላል፣ ሀገሪቱን ባያት ጊዜ አለቀሰላት ይላል። ኢየሩሳሌም ሶበሰ ተአምሪ ዮም ሰላምኪ። ይህን ለቅሶ ያለቀሰው የሆሳዕና ዕለት ነው። ጌታ ከአህያ ወርዶ ቤተ መቅደሱን አጽድቶ ካህናቱን አባሮ ነጋዴዎችን አባሮ ቤቴን የጸሎት ቤት አድርጉት ብትባሉ እናንተ የወንበዴ ቤት አደረጋችሁት ብሎ ያን አጽድቶ ከተመለሰ በኋላ ተራራ ላይ ሆኖ ከተማዋን እያየ አለቀሰላት። ጌታ ቢመጣ በዚህ ሰዓት ለኢትዮጵያ ያለቅስላታል። እመሰ ተአምሪ ሶበሰ ተአምሪ ዮም ሰላምኪ፣ ብታውቂ ኖሮ ቢገባሽ ኖሮ ሰላምሽ ዛሬ ነበር። የሰላምሽ ዛሬ ነበር። የምትመለሽበት ጊዜ ዛሬ ነበር። የመዳንሽ ጊዜ ዛሬ ነበር፣ ግን አልተመለስሽም ብሎ ለኢየሩሳሌም አልቅሶላታል።
እና በጣም ብዙ የሰላማችንን ጊዜ ያሳለፍናቸዋል። ንስሐ የመግቢያ ጊዜያችንን የመቁረቢያ ጊዜያችንን ያሳለፍናቸው ጊዜያት አሉ። ይሄ ጊዜ የተመቸ ጊዜ ነው ለንስሐ። በቂ ምልክቶች አሉ። በቂ ምልክቶች አሉ። በቂ ነገሮች አሉ። በቂ መዓት አይተናል። በቂ መቅሰፍት አይተናል። በቂ ነገር በዓለምም ላይ በሀገራችን ላይ አይተናል። በቂ ነው። በዚህ ሰዓት ንስሐ ካልገባ ከባድ ነው። ከዚህ በኋላ መቼም ንስሐ ልንገባ አንችልም። ምክንያቱም የምናያቸው ነገሮች እጅግ በጣም ከባድ ናቸው፣ አስተማሪዎች ናቸው። እና ለኢየሩሳሌም አልቅሷል። መጨረሻ ላይ ለሁላችን አልቅሷል። ሐሙስ ማታ፣ ሐሙስ ምሽት ላቡ እየተንጠፈጠፈ ያልኳቸው፣ መሬቱን እያራሰ ያልኳቸው፣ አፈሩን ጭቃ እያደረገ ያልኳቸው፣ ያ ሰዓት ይህች ጽዋ ከኔ ትለፍ እያለ የተሰቃየበት ሰዓት ነው። ከሐሙስ ማታ 3 ሰዓት ጀምሮ እስከ ዓርብ 9 ሰዓት ድረስ 18 የመከራ ሰዓታት አሉ። እኔ አሁን ትኩረት አድርጌ እዚህ ላይ እየተናገርኩ ያለሁት ዕለቱ ዓርብ ነው፣ መጋቢት 27 ነው፣ ጥንተ ስቅለት ነው። ስለዚህ እሱንም ላለማለፍ ጭምር ርዕሳችንን መዳን ነው እያወራሁ ያለሁት፣ እየተናገርኩ ያለሁት ስለ መዳን ነው። ሰፊ ሰዓት እየፈጀ ያለሁት ለዛ ነው። እና ከሐሙስ ማታ 3 ሰዓት ጀምሮ እስከ ዓርብ 9 ሰዓት ድረስ ጠቅላላ 18 ሰዓታት አሉ። 18 የመስቀል ሰዓታት ተብሎ ይታወቃሉ። በሉ እስኪ 18 በሉ የመስቀል ሰዓታት። መስቀል ማለት መከራ ማለት ነው። 18 የመስቀል ሰዓታት ማለት የመከራ ሰዓታት ማለት። በነገራችን ላይ ቅዳሴ እስከ ቁርባን ቅዱስ ስጋውን ክቡር ደሙን እስከምንቀበልበት ሰዓት ድረስ ያለው የጾም ሰዓት 18 ሰዓት እንዲሆን ይመከራል። እስከ ቅዳሴ መግቢያ ድረስ ያለው 15 ሰዓት ነው። የቅዳሴው ሰዓት በአማካይ 3 ሰዓት ይፈጃል ተብሎ ቢታሰብ 15 እና 3 ስንት ይሆናል? 18 ይሆናል። 18 ሰዓታት ልክ ቅዱስ ስጋው ክቡር ደሙን ወደ አፋችን እስከምናስገባበት ድረስ ያለው ሰዓት ወይም እስከ ድርገት ያለው ሰዓት ጠቅላላ ከምግብ ጋር ከተለያዩ ነገሮች ጋር ከተለያየንበት 18 ሰዓታት መቆጠር አለባቸው። በተለይ ከምግብ ጋር 18 ሰዓታት ከዚህ የመጡ ናቸው። ከሐሙስ ማታ 3 ሰዓት ይኸውላችሁ፣ የቀኑ 3 ሰዓት 9 ሰዓት፣ የሌሊቱ 9 ሰዓት፣ ከሐሙስ ማታ 3 ሰዓት ጀምሮ እስከ ጠዋት 12 ሰዓት ድረስ ያለውን ስትቆጥሩ 12ን ጨምሮ 9 ይሆናል። ዓርብን ከጠዋቱ 1 ሰዓት ጀምሮ 9 ሰዓትን ጨምራችሁ ስትቆጥሩ 9 ሰዓት ይሆናል። እነዚህ 18 የመከራ ሰዓታት የስቃይ ሰዓታት ይባላሉ። ሌሊቱ 9 ሰዓት ቀኑ 9 ሰዓት የሆነበት ምክንያት ሌሊቱ የብሉይ ኪዳን ሰዎች ምሳሌ ነው። ቀኑ ደግሞ የሐዲስ ኪዳን ምእመናን ምሳሌ ነው፣ ወይም የሐዲስ ኪዳን ዘመን ምሳሌ ነው። እኩል የሆነበት ምክንያት የሌሊቱም 9 ሰዓት የቀኑም 9 ሰዓት እኩል የሆነበት ምክንያት ለብሉይ ኪዳንም ሰዎች ለነ አብርሃምም ለነ ይስሐቅም ለሐዲስ ኪዳን ምእመናንም ለሁሉም እኩል ቤዛ፣ እኩል ካሳ፣ እኩል የማዳን ስራ እንደከፈለ እንዳደረገ የሚያጠይቅ ነው። እኩል ለሙሴም ለኔም ግን አይገርምም? ክርስቶስ የሞተው ለሙሴም ለኔም እኩል ነው፣ እኩል ነው። ለመልከ ጼዴቅም ለኔም እኩል ነው። ለሳራም ለኔም እኩል ነው። በብሉይ ኪዳን ለነበሩት ቅዱሳት አንስትም ለእናንተም ክርስቶስ የሞተው እኩል ነው። አንዱ ስለ ሁሉ ሞተ። ቤዛነቱ እኩል ነው። በፍጹም ለሕፃን፣ ለሽማግሌ፣ ለአዋቂ የሚባል መለያየት የለም። ለሴት፣ ለወንድ፣ ለጥቁር፣ ለነጭ የሚባል መለያየት የለም። እኛ ነን የቀለድንበት፣ ይሄ እኛ ነን የተሳለቅንበት። በደም የተሸፈነውን፣ በደም የተከለለውን፣ ደም የተከፈለለትን፣ በደም የተዋጀውን ህብረት፣ በደም የተዋጀውን አንድነት የቀለድንበት እኛ ነን። በቂምና በበቀል፣ በመለያየት፣ በብሔርተኝነት፣ በቋንቋ፣ በድንበር፣ በጂኦግራፊ የተሳለቅንበት የተጫወትንበት እኛ ነን። ክርስቶስ ስለ ሁላችን ነው የሞተው። እኛ ነን አንድ መሆን ያቃተን፣ ሁሉ መሆን ያቃተን እኛ ነን። መመለስ ያቃተን እኛ ነን። የፈረሰልንን አካል፣ ፈርሶ የተሰራውን አካል ክርስቶስ መስቀል ላይ ፈራርሶ ነው እኛ የተሰራ ነው። አካሉ ፈራርሶ ነው የተሰራው። አጥንቱ እየታየ ስጋው ተበታትኖ፣ ቆዳው ተበጣጥሶ አልቆ አጥንቱ እንደ በረዶ ነጭ ሆኖ እየታየ 1 2 3 4 5 እየተባለ እየተቆጠረ 206 አጥንት።